ሰላም ጤና ይስጥልኝ። እንደተከበራችሁ የኢኦቲ ሪአክት ሰዎች ደምቃችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ በጣም ልብ የሚነካው ያልተቋረጠው የወላይታ ምዕመናን ስደትና መከራ እንግልት አለ። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ መምህራችን መምህር ነጋሽ ዘወንዬ በሀዘን ልቦና ነው ያስተላለፈው ትልቅ መልእክት አለ። እሱን የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ። እስቲ በወላይታ ምዕመናን ላይ ደረሰ ያለው ነገር ምንድን ነው የሚለው ነገር አይተን እንመለስ።
በዩኔስኮ የተመዘገበው የደመራ ቦታ፣ የጥምቀት ቦታ ማክበሪያ ቦታችን ይከበር ይከበር። ፍትህ ለኪንዶ ኮይሻ ወረዳ ሀላዜ ኦርቶዶክስ ተዋሕዶ ቤተክርስቲያን።
በማርያም copy link አድርጉ እስኪ።
የመንግስትን ስልጣን በመጠቀም ኦርቶዶክስ ተዋሕዶና ልጆቿን መጨቆን መግፋት ይቁም።
እኛ ቆይ መብታችን ለማስከበር ግዴታ ሰልፍ መውጣት አለብን፣ መንከራታት አለብን፣ ችግር ግዴታ ማየት አለብን። እኛ ኦርቶዶክሳውያን የራሳችን ይዞታ ቀምታችሁ አንሰጥ የምትሉት ምንድን ነው ፍላጎታችሁ? ምን ፈልጋችሁ ነው? እኛ የሰላም ሰው ነን። እኛ ሰላማዊ አምላክ ነው የምናመልከው። እባካችሁ ተውን፣ ይዞታችን አትንጠቁን። ምን ፈልጋችሁ ነው? አላማችሁ ምንድን ነው?
ይህ ድምጽ ነውና በዚህ ሰዓት ወደ እናንተ እንዲደርስ ያደረገኝ እስከ መጨረሻው ድረስ ስሙት፣ አድምጡት።
ሰላም ልጅ ዳግም እንደምን አለ? አንድ ነገር ያው የቤተ ክርስቲያን ጉዳይ ስለሆነ እንድታገዘኝ ነው። በወላይታ ሀገረ ስብከት በሶዶ ከተማ የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያንን ይዞታ በአስፋልት ግንባታ ምክንያት ከ2000 በላይ ካሬ ሜትር ያው ለመውሰድ እያስጨነቁን ነውና በዚህ ዙሪያ ያው ድምጽ በመሆን የቤተ ክርስቲያንን ይዞታ እንድናስከብር ያው በድንግል ማርያም ስም እጠይቃለሁ።
በአሁን ሰዓት ላይ በወላይታ ሀገረ ስብከት ላይ የሚገኙ አብያተ ክርስቲያናቶች እጅጉን እየተጨቆኑ እጅጉን እየተገፉ ይገኛሉ። ለዚህም ደግሞ ዋና ማሳያ የሆነችው የኦቶና ደብረ ጽዮን ቅድስተ ማርያም ቤተክርስቲያን ነች። ለመንገድ ልማት በሚል ተልካሻ ምክንያት የቤተክርስቲያኒቱን ከ1300 ካሬ ሜትር በላይ ለመውሰድ የወረቀት ስራቸውን ጨርሰው በአሁን ሰዓት ላይ የተግባር ስራቸውን ለመስራት ተጋድሏቸውን እየፈጸሙ እያካሄዱ ይገኛሉ። ታዲያም እናንተ ባለማተቦች ይህን ቪዲዮ አይታችሁ ዝም እንደማትሉ አምናለሁና copy link፣ share፣ repost እያደረጋችሁ ለመላው ባለማተብ እንድታደርሱልኝ ስል በልዑል እግዚአብሔር ስም ጠይቃችኋለሁ።
ብር ላለው እንሰጣለን። እቺ ቤተ ክርስቲያን ከከተማ ውጭ ወጥታ ጥምቀትንና ደመራን ታክብር አሉ። ይህን ያለው እንግዲህ የኪንዶ ኮይሻ ወረዳ ሀነዜ ማዘጋጃ ላይ ያሉ ሰዎች እና የወረዳው አስተዳደር ናቸው። እንግዲህ ኦርቶዶክሳውያን ተመልከቱ፣ የቤተ ክርስቲያንን master plan ላይ ያለውን የኛ የሆነውን ይዞታ ምን እያሉ ነው? ለእናንተ አንሰጥም፣ ለባለ ሀብት እንሰጣለን። የእኛን እኮ ነው። ኦርቶዶክሳውያን አስተውሉ፣ አስተውሉ። የእኛን ይዞታ ለባለ ሀብት እንሰጣለን እየተባለ ነው። ስለዚህ እባካችሁን ድምፅ ሁኑ። የዚህን ቦታ ልዋጭ አሉ። እንግዲህ ህግ ከሌለ እናያለን። ህግ ከሌለ የምናየው ጉዳይ ይሆናል። የዚህን ቦታ ልዋጭ ሶስት ቦታ ከከተማ ውጭ ያሉ ቦታዎችን መርጠው እዚህ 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 ብሎ ነው ያስቀመጡት። እኛ ህግ ይከበር የምንለው ለዚህ ነው። ህግ ይከበር፣ site plan ተሰርቶ ይሰጠን፣ የእኛ ቦታ ይከበርልን። ይሄንን ነው የምንለው። ስለዚህ አሁንም ከቤተ ክርስቲያን ላይ እጃችሁን አንሱ። ፍትህ ለቤተ ክርስቲያናችን። ይሄ የእኛ ጩኸት ተሰምቶ ውጤት እስከሚመጣ ድረስ ለዚች ቤተ ክርስቲያን ቀንና ማታ እንታገላለን። እኛን ገላችሁ የእኛን ቦታ ትወስዳላችሁ። መጽሐፍ ቅዱስ የተቀደሰውን ለውሾች አትስጡ ይላል። እዛ ቦታ ላይ የክርስቶስ ክቡር ስጋው ቅዱስ ደሙ የተፈተተበት ቦታ ነው። ስለዚህ እንላለን ቦታችንን አንለቅም። እኛ የናቡቴ ልጆች ነን፣ ናቡቴዎች ነን። ኦርቶዶክሳውያን በሙሉ copy link፣ share፣ duet፣ repost አድርጋችሁ ለዓለም አድርሱልኝ። አመሰግናለሁ።
እንግዲህ ወንድማችን እንዳለው ነው፣ እንደሰማችሁት ነው። እባካችሁ የተዋሕዶ ልጆች እባካችሁ ድምፅ ልትሆኑ ይገባል ለዚች ቤተ ክርስቲያን፣ ለእነኚህ ሰዎች ትኩረት በገጠር ላሉ ኦርቶዶክሳውያን እባካችሁ። ይህ ሰው ብቻውን እየጮኸ ነው። መምህር አንዱ 27 ፔጅ ላይ ገብታችሁ ብታዩ ሙሉውን መረጃ ሙሉውን ማስረጃ ታገኛላችሁ። እባካችሁ እባካችሁ ድምፅ ሁኑ። እባካችሁ ፍትህ ለቤተ ክርስቲያናችን እባካችሁ።
በወላይታ ያሉ የኦርቶዶክስ ምዕመናን ቤተክርስቲያናቸውን ወይም ይዞታቸውን ቦታቸውን የሚቀሙ በወላይታ ዞን ለምሳሌ ኪንዶ ኮይሻ ወረዳ ይዞታዋን ቀምቷል። በዛ ህዝቡ እስከ ዞን እስከ ክልል ሰላማዊ ሰልፍ ያደረገበት ሁኔታ አለ በዚህ ሳምንት እየተካሄደ ያለው። ስለዚህ ምንድነው እያሳየን ያለው? የነጻነት ጉዳይ አለ፣ ሰላም ጉዳይ አለ። ግለሰብ አምባገነናዊ ስርዓት ላይ ነን ያለነው። የሚመለከተውን ክፍል ይህን ጥያቄያችን ቢያስተላልፉልን አመሰግናለሁ።
እንደሰማችሁ ነው እንግዲህ በዚህ ደረጃ ነው ምዕመናን በጣም በችግር ውስጥ የሚገኙትና ማን መልስ ይሰጣል የሚለው አናውቅም። የሀገረ ስብከቱ ሊቀ ጳጳስ ሲሆኑ ምንም ሲናገሩ የሰማ አይደለም። I think አቡነ ይስሐቅ ይመስሉኛል፣ ካልተሳሳትኩኝ በጣም ይቅርታ። እሳቸውም ቢሆኑ እንግዲህ በዚህ ጉዳይ ምንም ሲሉበት አልሰማንም። Maybe እሳቸው ከሆኑ በሚል ነው ወደዛ የእሳቸው ሆነ ማለት ነው። እና በዚህ ጉዳይ የበለጠ መረጃ ያላችሁ ደግሞ በውስጥ በኩል ከታች በኩል ቴሌግራም link ያለ ብታገኙና ብታናገሩኝ በጣም ደስ ይለኛል። እናንተ ደግሞ ይህን ቪዲዮ share ያደርጋችሁ ለብዙዎች አድርሱልኝ እፈልጋለሁ። ቤተክርስቲያን መግፋት፣ መንካት፣ መንቀፍ ተፈልጎ ነው እንጂ ቦታ ታጥቶ አይደለም። አይደለም ደቡብ ክልል ውስጥ እዚህ አዲስ አበባ ውስጥ ራሱ በጣም ብዙ ሰፊ ቦታ አለ። የሆነ ነገር መስራት ከተፈለገ አይደለም ደቡብ ውስጥ አይደለም ወላይታ ሶዶ ውስጥ ማንም በሌለበት ቦታ ይቅርና እዚህ ከተማ የምትባልበት ትልቅ ከተማ ውስጥ እንኳን የአፍሪካ ማዕከል የምትባልበት አዲስ አበባ ውስጥ ራሱ ትልቅ በጣም ሰፊ ባዶ መሬት አለ። እሱ እያለ ነው ቤተክርስቲያን የምትገፋው። እዛ ደግሞ ስንትና ስንት በረሃ እያለ ስንትና ስንት ሜዳ እያለ ቤተክርስቲያን ተነሺ ያንቺን ቦታ ነው የምንፈልገው ማለት በጣም የሚያሳፍር የሚያስነውር ነገር ነውና ይሄን ነገር የምታደርጉ አካላትም እባካችሁን እባካችሁን አደብ ግዙ ማለት ፈልጋለሁ። የሚመለከተው አካል ደግሞ ይሄ ነገር አይተው ምላሽ ይስጥበት። በጣም ያዘንኩት ደግሞ ምንድነው ትናንትና ቤተክርስቲያን በረሳሽ ቅኝት እርሳኝ እንደዚህ እንሁን እንደዚህ እናርግ እያላችሁ ምዕመናን ሲቀሰቅሱ የነበራችሁ ተደማጭነት ያላችሁ ዝም አለፍ ስትሉ የነበራችሁ ክርስቲያን እህት ወንድሞቻችን social media ያላችሁ ሰዎች ስትናገሩ ይሰማ አይደለም ይሄን ነገር፣ ስትዘግቡ አይደለም ይሄን ነገር፣ ስታሳልፉ አይደለም ይሄን ነገር። እና እናንተ ምንሰራት ቤት ትንሽ ትመስላለች እንጂ የሆነ ቦታ ሄዳ ውጤት ታመጣለች፣ የሆነ አካል ይሰማታልና በዛ የተነሳ የሆነ ሰው መልስ ይችላልና ሁላችን በዚህ ጉዳይ እንረባረብ ለማለት ፈልጋለሁ። በዚህ ጉዳይ እንግዲህ መምህራችን መምህር ነጋሽ ዘበኔ እንግዲህ አዝኖ ሲናገር ነበር። ማንም ከጎኔ አልነበረም ሲል ነበርና እስቲ ላስደምጣችሁ።
ይሄ ያማል። የጮኩላቸው ሰዎች ለእኔ መጮህ አቃታቸው። የጮኩላቸው ማህበራት የሉ ማህበሬ ነው ብዬ የጮኩላቸው ያ ሁሉ ከእኔ ጋር የነበረ አርቲስት አንዱ መጥቶ እኔን መጠየቅ ከበደው። ሰርቄ እኮ አይደለም፣ ስለ ሀገርና ስለ ቤተክርስቲያን ስለ መልካም ነገር ጮኬ ነው። ያ ያምሻል። መግባት የሚችሉ አቅም ያላቸው ተጽዕኖ መፍጠር የሚችሉ ሰዎች ገብተው በቢሮ ማናገር የሚችሉ ሰዎች። ሁለተኛ ደግሞ ማረሚያ ቤቱ ደስ የሚልሽ ለአባቶች ትልቅ ቦታ አለው። የባለቤቴ እናት መነኩሲት ናቸው። በደብረ ሊባኖስ መጥተው ሰዓት ካለፈ በኋላ ነው አስገብቶ ያገናኙኝ። ንስሐ አባቴን ሰዓት ካለፈ በኋላ ነው። ቄስ አክሊሉ ከመቄት ሲመጡ ሰዓት ካለፈ በኋላ ነው መጥተው ያነጋገሩት። እዚህ ቢመጡ የማይከለከሉ ሰዎች አንቺን አለመጠየቃቸው ያምሻል። ስለዚህ ለእኔ ማረሚያ ቤቱ ሁለት ነገር አስተምሮኛል። አንደኛ እዛ ውስጥ እግዚአብሔር ዓላማ ስላለው ላከኝ፣ አብሮኝ ገብቶ አስተማረ። ብዙዎቹ ከነፍስ እስራት እንዲወጡ እንዲጸጸቱ፣ ቃሚ የነበረው አጫሽ የነበረው የተለያየ ስራ የነበረውን እንዲጸጸቱ ለማድረግ ጥሩ ምቹ ጊዜ ነበርና እግዚአብሔር ረድቶኛል። ለነሱ ነው። ለዚህ ነው አንዱ ምን አለ፣ እርሶ እኮ ለእኛ ነው እግዚአብሔር ያመጣሁት። አንደኛ በምግብ ይደግፉናል አለ። ምግብ የማይገባላቸው ልጆች አሉ፣ ቤተሰቦቻቸው እዛ ያልሆኑ። ሁለተኛ ደግሞ በወንጌል አገልግሎት ይመግቡናል አሉ እና እዛ ለአገልግሎት ወሰደኝ እግዚአብሔር፣ ተጠቀመብኝ። ይሄ የእግዚአብሔር አሰራር ነውና አመሰግነዋለሁ። ሁለተኛ ደግሞ ሰውን ለየውበት። ገባሽ? ሰው የምታውቂው በክፉ ጊዜ ነው። በመኖሪያሽ ባለሽበት ደስተኛ በሆንሽበት ሰዓት አይደለም። ስትታሰሪ ስታጭና ስትታመሚ ማነው አጠገብሽ? አይዞ ወንዝ ያሻግራል ይባላል። የክፉ ጊዜ 1 ብር ከ100 ብር ይበልጣል። ከወይንዬ ገዳም መጥተው አባት ወንድሞች ይገኛሉ ብሎ 2000 ብር ሰጡኝ። እኔ የሚሰጠኝን ብር ሁሉ ለእኔ ምንም የሚሆን የሚያደርግልኝ ነገር የለም። እዛ ውስጥ ላሉት ለታራሚዎች በተለያየ ለምሳሌ ሕክምና ጎሏቸው ውጪ ምርመራ አድርጉ ተብሎ A1C ከውጭ ምርመራ ሲያንሳቸው መሰጫቸው የተለያየ ሰዎች አሉ እና ያን በጣም ከብዙ አርያን ከሚዲያ አመሰግናለሁ። በተለይ በተለይ በጣም ከልብ የማመሰግነው ነጋሽ ሚዲያን ነው። በጣም በጣም ጮኋል።
ከልቡ ከልቡ ሆኖ ከልቡ እየተናደደ እየተቃጠለ የሰራው ስራ ነው። ሳድስ ሚዲያ አብይ መምህር አብይ ይልማን አመሰግናለሁ። በርካቶች አሉ። እነ የማርያም ወርቅ አሁን መዘርዘር አንዱን ጠርቼ አንዱን እንዳረሳ እነዚህ ሚዲያዎች ጮኸዋል። ህዝቡ በጣም የህዝቡን ፍቅር ያየሁበት ነው። በውጭ ያሉት ሁሉ ባለቤቴ ጋር እየደወሉ ምን ቸገረሽ፣ ምን እናግዝሽ፣ አይዞሽ የሚሉ በውጭ ሀገር ያሉትን ሚዲያዎችም ሆኑ ኢትዮጵያውያን አጠቃላይ ትልቅ ስራ ሰርተዋል። ከልብ ከልብ አመሰግናለሁ። ምን ያክል የኢትዮጵያ ህዝብ እንደሚወደኝ ያየውበትም ነው እና እያለቀሱ ነበር። በርካታ ገዳማቶች ያው ሱባኤ ተይዞ ነበር። ዝቋላም ተይዘዋል። ሁለቱም ጋር ነው። ሲኖዳ መንዝም ጎጃምም ተይዟል። ደብረ ሊባኖስ፣ ደብረ ጽጌ ተይዟል። በቃ እንግዲህ በጣም ብዙ ቦታ ላይ ሱባኤ እስከተፈታውበት ሰዓት ድረስ ሱባኤ ላይ ሆነው ሲያለቅሱ የነበሩ አባቶች ናቸው እና እነሱንም እግዚአብሔር ያክብርልን ብዬ እላለሁ። በጣም ብዙዎቹ ዋጋ ከፍለዋል። እጅግ ግን በፈተና ሰዓት ፈተናውን ያለፈችው እንደምታልፍም የምተማመንባት ውዷን ባለቤቴ ነው። ጀግኒት ናት፣ የምመሰክርላት በአደባባይ ጀግኒት፣ ደም ተፍታ ዋጋ ከፍላ አይዞ ብላ ላደረከው በጎ ስራ ነው ብላ ያልተለየችኝና ትልቅ ስራ የሰራች ለከኔ አልፎ ሌሎቹም ታራሚዎች ምግብ እንዲበሉ ሁሉ እያደረገች ጠየቀችኝ። በቀን ሁለቴ እዛው እየዋለች ወንድሜ ከአዋሳ ጌራ የኢትዮጵያ ብሔራዊ ቡድን ተጫዋች ነው። እንግዲህ ቤት ውስጥም አንዳንድ ከታሰርኩ በኋላ በምሽት አስደንግጧቸው ነበር ወደ ቤት ለመግባት ሌሊት ላይ። በእግዚአብሔር ቸርነት ያው በካሜራ ታይተው ከዚህም ከዛም ተረባርቦ ከሽፏል። ያው አንድ ነገር ሲመጣ ሌላንም ጉዳት ለማድረስ የሚመጡ ነበሩ፣ አልተሳካላቸውም። ብቻ እነ ግሩሜ ኢቢኤስን ኤልሲን በጣም ነው ማመሰግናቸው። ቤት እያደሩ ባለቤቴ ጋር አይዞሽ እያሉ ያበረታ። አይሽ ሰው እንዲህ ነው፣ በዚህ ሰዓት ነው የምትለኪው። ማን ምንድን ነው ክርስቶስ ሲሰቀል ገና ሲያበላ እኮ 5000 ገበያ ህዝብ ነበር፣ ሆሳና ብዙ ነበር። ሲሰቀል ማን ነበር ነው እና ያው እኔ አልታረምኩም። እኔ ለሱባኤ ነው የገባው። 3 ሱባኤ ጨርሼ ነው የወጣሁት። ውሃ ሲጠፋ በሃይላንድ እየታጠብሽ እና በእንደዚህ አይነት ሁኔታ ላይ ለእኔ ክፉ ነገር አልገጠመኝም እና
ይህን እንግዲህ ወንድማ መምህራችን መነጋሽ እንግዲህ በዚህ መንገድ ታዝቦ የሚያመሰግነው አመስግኖ ያልደረሳችሁትን አካል ደግሞ በዚህ መንገድ ሲናገራችሁ ነበር። ነገ እንደዚህ ነገር እንዳይከሰት በቻላችሁ አቅም ድምጽ ያላችሁ ድምጻችሁ የሚሰማ መና ሁላችን የምናገር እንችላለን፣ ግን ሁሉ ቢናገር ሰሚ ነው የሚፈለገው። ተናጋሪ ብዙ አለ። ሰው ድምጻችሁ የሚሰማ social media ላይ influencer ናችሁ፣ የምታወቁ ናችሁ። ድምጻችሁ ለሰው የሚደርስ ሆኖ ብዙ ሺህ ተከታይ ይዛችሁ ቁጭ ማለት የማስታወቂያ ስራ መፈለግ እዚህ እንደዚህ የሆነች ተገቢ አይደለም እና ለቤተክርስቲያን ድምጻችንን እናሰማ ለማለት ፈልጋለሁ። ወደ ቀጣይ ቪዲዮ እንሂድ።
መታሰቢያ ብቻ ለመሆኑን በሞቴ ስሙኝ። እቺን ቃል ብቻ ከሰማችሁኝ ይበቃኛል። እንደ አንዳንዶች ትምህርት አሁን የምንቀበለው ስጋና ደም ሕያውነት የሌለው እውነተኛነት የሌለው መታሰቢያ ብቻ ከሆነ በሞቴ ስሙኝ፣ መታሰቢያ የሆነ ነገር ቢቀበሉት ሕይወት ባይቀበሉት ዕዳና ፍዳ ይሆናል? አይሆንም። መታሰቢያ ብቻ የሆነ ነገር ቢቀበሉት ሕይወት ባይቀበሉት በአግባቡ ዕዳና ፍዳ እኮ አይሆንም። ላንብብላችሁ። አንደኛ ቆሮንቶስ መልእክት የመጨረሻ ጥቅሴና ሐሳቤ ነው። አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 27 እስከ 30 እንዲህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። በሞቴ ደግሜ ላንብበው። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ ሁሉ የጠጣ የጌታ ስጋና ደም ዕዳ አለበት ይልና ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላ ንስሐ ሳይገባ የባህሪ አምላክ ስጋና ደም እንደሆነ ሳያምን የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልም። ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል። ምዕመናን፣ መታሰቢያ የሆነ መታሰቢያ ብቻ የሆነ ነገር ቢቀበሉት ሕይወት የዘላለም ሕይወት አለው እንዳለው ባይቀበሉት ዕዳ ፍርድ ይሆናል። እዩ፣ ስጋና ደሙ ዕዳ ፍዳ ፍርድ የሚያመጣው የዘላለማዊ ሕይወት ጉዳይ የማዳን ጉዳይ ስላለው እንጂ መታሰቢያ ብቻ ቢሆን ነው አይደለም። እዩ፣ ለራሱ ፍርድ ይበላል። ራሳችንን ብንመረምር ባልተፈረደብንም ነበር። አንዳንዶች አንቀላፍተዋል፣ አያሌዎች ታመዋል፣ ተቀስፈዋል ይላል በቆሮንቶስ ምዕመናን ዘንድ። ምዕመናን የዘላለማዊ ሕይወት ጉዳይ ባይሆን ኖሮ ዕዳ አለበት ይላል፣ ፍዳ አለበት ይላል፣ ፍርድ አለበት ይላል። ፍርድ ያለው ይሄ ስጋና ደም የማዳን ጉዳይ ስለሆነ እንጂ የመታሰቢያ ጉዳይ ብቻ ስለሆነ አይደለም። ደግሞ አለው ለራሱ ፍርድ ይበላል። ፍርድ አለባችሁ እኮ ነው የሚላቸው። ለዚህ እኮ ነው ካህኑ ንስሐ ገብታችሁ የበደላችሁ ክሳችሁ የቀማችሁ መልሳችሁ እያለ እኮ የሚናጻው ዕዳና ፍዳ እንዳይኖርባችሁ እኔ ከኃጢአታችሁ ንጹሕ ነኝ እያለ የሚታጠበው እኮ ለዚህ ነው። አለበለዛ ዕዳ ፍዳ ፍርድ ያለው አያሌዎች ታመዋል፣ አንዳንዶች አንቀላፍተዋል፣ ሞተዋል፣ ተቀስፈዋል ያለው እኮ የዘላለማዊ ሕይወት ጉዳይ ስለሆነ ነው እንጂስ memorial መታሰቢያ፣ ትዝታ፣ የሆነ ታሪክ ብቻ አይደለም። አንድ ሌላ ጥቅስ ጨምርላችሁ እንዲህ ይላል ዕብራውያን ምዕራፍ 10 ቁጥር 27፣ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ሰው ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ቢስ ቅጣት የሚገባው ይመስላችኋል ይላል። በሞቴ የሙሴን ሕግ የናቀ ሁለት ወይም ሶስት ሰው ከመሰከረ ይገደላል። ይሄንን የኪዳኑን ደም የረገጠ ግን ይላል የሚብስ ቅጣት የሚገባው ይመስላችኋል ይላል። ተራ ማስታወሻ፣ መታሰቢያ፣ memory ብቻ ከሆነ ለምን የሚብስ ቅጣት? ከሞት የሚብስ ቅጣት ሲኦል መግባት እንጂ ፍርድ ማግኘት እንጂ ሌላ ምንድን ነው? የኪዳኑን ደም የባህሪ ልጁ የኢየሱስ ክርስቶስ ደም አይደለም እንዴት የሚብስ ቅጣት የሚገባ? ከሙሴ ተወግሮ ከመዳን የሚብስ ቅጣት ወደ ሲኦል ነው። አየህ፣ ለዚህ እኮ ነው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተጻፈው። በመታሰቢያ ብቻ እንዲህ ያለ ፍርድ ይደረጋል? አይደረግም። የማዳን ጉዳይ አለው። ለማዳን ነው። ሌላ የዘላለም ሕይወት አለው የሚለውን አልቀበል ስላሉ ነው ይሄን ያህል የምንደክመው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አበቃ አበቃ። ከዚህ ወዴት ፈቀቅ ማለት እንችላለን? ሌላ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ይላል። ኢየሱስ ክርስቶስ በውስጣችን የሚያድር ከሆነ ሊያድነን የሚችል ነው እንጂ ዝም ብሎ memory ነው በውስጣችን የሚያድረው። በመጨረሻውም ቀን አስነሳዋለሁ ይላል። ሕይወት ሰጠዋለሁ፣ ትንሣኤ አደርግለታለሁ። ስጋውና ደሙን በመቀበሉ ምክንያት የማዳን ነው እንጂ የመታሰቢያ የትዝታ የታሪክ ብቻ እንዳይመስላችሁ። ለመጠቅለያ እዩ፣ በጥላውና በምሳሌው የተደረጉትን አይሁድ ያምናሉ። አማናዊና እውነተኛ በሆነው ደግሞ መናፍቃን ይክዳሉ። በሞቴ እስራኤል ማዳኑን ለመናገር ነው። ይሄ አዳኝ መሆኑን የሚያድን ስጋና ደም መሆኑን ለመናገር ነው። አሁን የምገልጻቸው አራት አምስት ነጥቦች ቶሎ ቶሎ። እስራኤል ጉበኑንና መቃኑን ቀቡ። በሞቴ ስሙኝ። በግብፅ ሞተ በኩር ሲያመጣ የእግዚአብሔር መልአክ እስራኤላውያንን ሞት እንዲያልፋቸው በኩር እንዳይቀስፋቸው የታዘዙት ትእዛዝ በግ አርደው የበራቸውን መቃንና ጉበን ደም እንዲቀቡት ነበር። ይሄን ታሪክ ያዙና እስራኤል ጉበኑንና መቃኑን የበግ ደም ስለቀቡ ብቻ ከሞት ማምለጥ ከቻሉ የኢየሱስ ክርስቶስን ስጋና ደም በመቀበላችን ከሞት አናመልጥም ማለት ምንኛ አሳፋሪ። በምሳሌው በጥላው እኮ ከሞት አምልጠዋል። በኢየሱስ ክርስቶስ ደም ከዘላለማዊ ሞት አንድንም ማለት በምሳሌው የተቻለውን በአማናዊው አይቻለውም ማለት እኮ ነው። የዘላለም ሕይወት አለው ማለት ከሞት ይድናል። ሞትን አያይም፣ የዘላለም ሞትን አያይም። ሁለተኛ እስራኤል በደም ይቀደሱ ነበረ። መጽሐፋችን እንደሚገልጽልን እስራኤል ደም ይረጫል፣ ከዛስ የመቀደስ ስርዓት ይከናወን ነበረ። በደም ይቀደሳሉ። በአዲስ ኪዳንስ የኢየሱስ ክርስቶስን ደም ስጋ አንድ ጊዜ በማቅረብ ተቀድሰናል ይላል። ዕብራውያን ምዕራፍ 10 አንብቡት። የኢየሱስን ስጋ አንድ ጊዜ በማቅረብ ተቀድሰናል ይላል።
ያኛው የበግ ደም መቀደስ ከቻለ፣ ስጋን ማንጻት ከቻለ፣ የኢየሱስ ክርስቶስ ስጋና ደም ነፍስንና ሕሊናን ማንጻት አይችልም ብሎ መካድ ከሃዲነት ነው። ከሃዲነት ነው። መጽሐፍ ቅዱሳችን እንዲህ ይላል፣ የኮርማዎችና የፍየሎች ደም ስጋን ለመቀደስ ትጠቅም ከነበረ ነውር የሌለው ሆኖ በዘላለም መንፈስ ራሱን ያቀረበ የክርስቶስ ደም እንደምን ከሞተ ስራ ሕሊናችንን ያነጻ ይሆን ይላል ዕብራውያን 9። ከፍየልና ከኮርማ ደም አሳንሰውት ደሙ አያድንም። ዝም ብሎ የፈሰሰው ደም ነው እንጂ የሚያድነው ይህ ስጋውና ደሙ አያድንም ማለት እኮ እንዴት ያለ እና በምን እንድናለን? ዝም ብሎ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ብሎ ጥቅስ መጽሐፍ ዝም ብሎ መፎከር የሚያድን መሰለ? መቀበል ነው። በሉ ጠጡ፣ እንጀራን የሚቆርሱ ነበር። ይሄን ማድረግ ነው። ሁለተኛ። ሶስተኛ፣ መናው ከሞት አላዳናቸው። ከዚህ መና የበለጠ የክርስቶስ ስጋና ደም ከሞት ካላዳነን ምሳሌው ከአማናዊው በምን ተለየ? የሐዲስ ኪዳን ብልጫስ ምንድን ነው? ሶስተኛ። አራተኛ፣ ስጋውና ደሙን በመካፈላችን ከክርስቶስ ጋር አንድ የምንሆን ከሆነ በሞት ይችን ስሙኝ፣ እኛ ብዙዎች ስንሆን አንዱን እንጀራ በመካፈላችን አንድ ስጋ ነን ይላል ቅዱስ ጳውሎስ። አንድ ስጋ ነን ይላል አንደኛ ቆሮንቶስ መልእክት ምዕራፍ 10 ላይ። አንድነት ያገኘነው በክርስቶስ ስጋና ደም ከሆነ አንድ የሚያደርገን ይህ የክርስቶስ ስጋና ደም አማናዊ ደም ስለሆነ እኮ ነው አንድ ያደረገን ሁላችንን። በተራ ምሳሌ ወይም በወክ ወይም በመታሰቢያ አንድ መሆን ከየት ይገኛል ወገኖቼ? ለኃጢአት ይቅርታ የተሰጠ የክርስቶስ ደም ኃጢአታችንን የሚያነጻ ከሆነ አማናዊ የሚያድን አይደለም? ቅዱስ ቄርሎስ ይህችን ተናገረ። የመጨረሻ ቃሌ፣ አይሁድ የፋሲካውን በግ በመብላትና ደሙን በራቸውን በመርጨት ከሞት እንደዳኑ መቀደስን እንዳገኙ ካመኑ የክርስቶስ ሥጋ በመብላትና ደሙን በመጠጣት የዘላለም ሕይወት ማግኘትን እንደምን ተጠራጠሩ? እንደምንስ ማመን አቃታቸው? ምሳሌውን አምነዋል፣ አማናዊን ግን ክደዋል። እንዴት ያሳዝናል ብሎ ወቅሷቸዋል። እነዚህ ከክርስቲያን ወገን የሆኑ ይህን የዘላለም እውነት ይህን የጌታችንን ትምህርት ከካዱ እንደምን ክርስቲያን ብለው ይቆጠራል? ይቆያል። እግዚአብሔር ቸርነት፣ እመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።
መምህራችን ቃሎትን ያሰማል። ዝናብ እየዘነበ ስለሆነ እንግዲህ ድምጽ በጣም ይቅርታ። በቀጣይ ቪዲዮ እንገናኛለን። እስከ ድረስ እንግዲህ ቪዲዮ like እና share፣ subscribe ማድረግ ለብዙዎች እንዲደርስ እፈልጋለሁ። በቀጣይ ቪዲዮ እንገናኛለን። ቸር ቆዩልኝ።